የመልካ ዋከና የውሃ ኃይል ማመንጫ ጣቢያ በኦሮሚያ ብሔራዊ ክልላዊ መንግስት ምዕራብ አርሲ ዞን ከአዲስ አበባ 285 ኪሎ ሜትር ርቀት ላይ ይገኛል። የኃይል ማመንጫ ጣቢያውን ግንባታ ለማጠናቀቅ 3 ዓመታትን የፈጀ ሲሆን በ1979 ዓ.ም ሐምሌ 29 220 ሚሊዮን ሜትር ኪዩብ ውሃ በመያዝ የጄኔሬተሮችን ሙከራ በይፋ ጀመረ። በ1980 ዓ.ም ሚያዝያ 15 ቀን ተመርቆ ኃይል ማመንጨት የጀመረው ጣቢያው ዛሬ የ37 ዓመት ጎልማሳ ለመሆን በቅቷል። የኢትዮጵያ ኤሌክትሪክ ኃይል ኃይል አመንጭቶ ከማከፋፈሉም በተጨማሪ የኃይል ማመንጫና ማከፋፈያ ጣቢያዎቹ በተገነቡበትና በሚገነቡበት አካባቢዎች ላይ ማህበራዊ ኃላፊነትን የመወጣት ስራዎችን ይሰራል።
እንደሚታወቀው የኢትዮጵያ ኤሌክትሪክ ኃይል በሀገሪቱ ላይ የአስተማማኝ ኤሌክትሪክ ኃይል አቅርቦት እንዲኖር የሚሰራ መንግስታዊ የሆነ የልማት ድርጅት ነው። ስለዚህ ተቀዳሚ ዓላማው በሀገሪቱ ላይ ሁለንተናዊ ዘርፍ ለሚለካበት ስራዎች ኃይል እያመነጨ እያጓጓዘ እስከ ማከፋፈያ ድረስ ያቀርባል ማለት ነው። ከዚህ ስራው ጎን ለጎን ደግሞ በጥናት ላይ የተመሰረተ የተለያዩ የሀገሪቱን ልማት ስራዎች የሚደግፉ ኃላፊነቶችን ይወጣል ማለት ነው። ከነዚህ ውስጥ አንዱ ማህበራዊ ኃላፊነት ስራዎች ናቸው።
ከነዚህም ውስጥ የመንገድ ግንባታ፣ ንጹህ የመጠጥ ውሃ አቅርቦት፣ የመብራትና መሰል የመሰረተ ልማት ስራዎችን በማህበረሰብ አቀፍ አገልግሎቶች ውስጥ አካቶ ይሰጣል።
እነዚህ ማህበራዊ ኃላፊነቶች በተለያዩ አካባቢ የተለያዩ ስራዎች ይሰራሉ። ለምሳሌ እንደ ማሳያ ብናነሳ ባለፈው በጀት ዓመት በ2016 እና 15 አካባቢ በደቡብ ኦሞ ዞን በአራት ወረዳዎች ላይ በኛንጋቶም፣ ሀመር፣ ሰላማንጎ፣ ዳሰነች በሚባሉ አካባቢዎች ላይ በአየር ንብረት ለውጥ ምክንያት የምግብ እጥረት ተከስቶ ነበር ማለት ነው።
የኢትዮጵያ ኤሌክትሪክ ኃይል የሕዝብ ተቋም ከመሆኑ አንጻር በዚህ አካባቢ በኛንጋቶም፣ በሐመር፣ በዳሰነች አካባቢ የተከሰተው ድርቅ ላይ የማህበራዊ ኃላፊነቱ ከመወጣት አንጻር የህዝብ ተቋም መሆኑን ለማሳየት፣ ከህዝቡ ጎን አብሮ እንደሚቆም ለማሳየት የተደረገ የሰብአዊ ድጋፍ መርሃ ግብር ነው።
ለእነዚህ ዜጎች እንደ መድረስ ስለሚያስፈልግ የኢትዮጵያ ኤሌክትሪክ ኃይል ከኢትዮጵያ ቀይ መስቀል ጋር በመተባበር ከ260 ሚሊዮን ብር በላይ የተለያዩ የምግብ ድጋፍ አድርጓል ማለት ነው። ይሄ ቀጥታ በአይነት የምንለካው ነው። So በኢትዮጵያ ቀይ መስቀል በኩል የተደረገው ድጋፍ ደግሞ ወደ እያንዳንዱ ማህበረሰብ ስናየው ከ191 ሺህ ህዝብ በላይ የምግብ ድጋፍ አድርጓል ማለት ነው።
አሁን ያው ድርቁ በቀደም በጣም ነው የተከሰተው። አሁን መንግስት ወይም ኤሌክትሪክ ኃይል አሁን ድጋፍ ባደረገልን መሰረት በጣም ነው ተደስተናል። አሁን በተደረገው ድጋፍ መሰረት ማለት ነው።
ከማመንጫ ጣቢያዎቹ አንዱ በሆነው በዚህ በመልካ ዋከና ኃይል ማመንጫ ጣቢያ የአካባቢውን ማህበረሰብ ማዕከል ያደረጉ በርካታ ማህበራዊ ኃላፊነትን የመወጣት ስራዎችን ተሰርቷል።
ይሄ ኃይል ማመንጫ እዚህ ቦታ ያለው ብቻውን አይደለም መኖርም የሚችለው፣ ከአካባቢው ህብረተሰብ በጸጥታውም በሌላውም በሌላውም ምክንያት ከአካባቢው ህብረተሰብ ጋር ነው እየሰራ ያለው። ለዚህም ምንድን ነው፣ ባለፈው 2016 እና ከዛ በፊት በነበረው ጊዜ ለ12 ቀበሌዎች፣ በመልካ ዋከና አዋሳኝ ለሆኑ 12 ቀበሌዎች ከ utility ጋር በመሆን ወደ 64.8 ሚሊዮን ብር አካባቢ ወጪ በማድረግ የኤሌክትሪክ መስመር ዝርጋታ ስራዎችን እየሰራ ነው ያለው። ያም ስራዎች አልተጠናቀቁም። አሁን በዚህ 2017 በጀት ዓመትም ተጨማሪ ስራዎችን ለመስራት በእንቅስቃሴ ላይ ነው ያለው ማለት ነው።
ጣቢያችን ዘርፈ ብዙ የሆኑ በማህበረሰብ ይጠቅማሉ የሚባሉት ወይ ደግሞ በማህበረሰብ ጥያቄዎች ያደረግናቸው ዘርፈ ብዙ ህብረተሰቡን የሚጠቅሙ ስራዎች ተከናውነዋል። ከዛም ውጪ የተለያዩ በአካባቢያችን የሚገኙ 5 ቀበሌዎች ውስጥ ጉድጓድ በማስቆፈር የመጠጥ ውሃ እንዲያገኙ ተደርጓል። ከዛም ውጪ የኢብሳ ቀበሌ የሚባል እዚሁ አካባቢዎች ላይ የሚገኝ ቀበሌ ሙሉ በሙሉ ድርጅታችን የተሸፈነ ደረጃውን የጠበቀ ክሊኒክ ተገንብቷል። ያም እንዳለ ሆኖ ከአካባቢ ላይ የመኪና አገልግሎቶች እንደዚህ ችግር ሲፈጠር ፈጥነን በመድረስ ቦታው ከከተማ ራቅ ያለ ቦታ ስለሆነ ፈጥነን በመድረስ የተሽከርካሪ አገልግሎት ሌሎችንም ከጸጥታ ጋር የተገናኙ የጸጥታ ኃይሎችን በማዘዋወር የአካባቢውን ደህንነትን በመጠበቅ ዘርፈ ብዙ ስራ እንሰራለን።
ኢብሳ ላይ ኢብሳ ጤና ጣቢያ የሚባል ትልቅ ጤና ጣቢያ በመስራት ለአካባቢው ህብረተሰብ አገልግሎት እንዲሰጥ እያደረገ ነው። በተጨማሪም ደግሞ የተወሰኑ ትምህርት ቤቶችና መንገድ ወደ 10 ኪሎ ሜትር የሚሆን መንገድ ሁለቱን እንትኖች ዞኖች የሚያገናኝ በመስራት ለአካባቢው ህብረተሰብ አገልግሎት እንዲሰጥ አድርገዋል ማለት ነው። በአሁኑ ጊዜ በማንኛውም ሰዓት ላይ የዚህ የኃይል ማመንጫው ተሽከርካሪዎች በአካባቢው ላሉ ማህበረሰብ ለምሳሌ ከወሊድ ጋር በተገናኘ፣ ከህመም ጋር በተገናኘ እና ሌሎችም ማህበራዊ እንትኖች በሚኖሩበት ሰዓት ላይ የጣቢያው ተሽከርካሪዎች ልክ ከጣቢያው እንትን እኩል ለአካባቢውም ህብረተሰብ አገልግሎት እየሰጡ ነው ያሉት። በአካባቢው ካለው የውሃ መስመር ላይ ውሃ በመዘርጋት ከ300 እስከ 500 ሜትር የማያንስ የውሃ መስመር በመዘርጋት ለአካባቢው ትምህርት ቤቶች ውሃ ተጠቃሚ እንዲሆኑ እያደረግን ነው ማለት ነው።
እኛ እንደ ዘመድ እንደ ቤተሰብ ሆነን አብረን ነበር ያለ ነው። ለምሳሌ ያደረጉልን እዚህ ትምህርት ቤት ያለውን አይተሻል፣ ሁላችሁ ናቸው ያያችሁት። ልጆቻችን እዚህ የተማሩት በቅርቡ ከዚህ ተመርቀው የወጡት ቢያንስ በበላይ አካልነት ስራ ላይ ያሉ በጥሩ ሁኔታ በጥሩ ቦታ ላይ ያሉ ልጆች አሉ፣ ከዚሁ ተማሩ ማለት ነው። በዚህ ድርጅት ሆኖ እና በሌሎችም ካሉ ለእኛ የተደረገው በዚህ አስተዳደር ስራ አስኪያጁ ከመጣ እኛ ቀርቤን ይህንን ንብረት ይህንን ድርጅት እንደ ራሳችን እኛ ነን ቀርቤን ሁሉ ነገር የሚፈታው።
ተማሪዎቹ፣ ህብረተሰቡ ብዙ ነገር ተጠቃሚ ነው። አንደኛ ነገር አካባቢው ላይ ብዙ ትምህርት ቤቶች የሉም። መጋቢ ነው ትምህርት ቤቱ ለህብረተሰቡ ማለት ነው። ሁለተኛ ነገር ደግሞ safety አለው። ካለው ከአካባቢው ትምህርት ቤቶች safety አለው፣ ከመቀመጫ ጀምሮ የተሻለ ነው። ሁለተኛ ነገር ደግሞ ያው የሚያስፈልገውን ነገር ድርጅቱ ስለሚያሟላ ህብረተሰቡ ብዙም ነገር ችግር ያለበት አይመስለኝም። በዚህ በዚህ ጠቀሜታ አለው።
የምማረው በመልካ ዋክና ትምህርት ቤት ነው። ይህ ትምህርት ቤት መጀመሪያ ላይ ለእኛ ቅርብ ነው ማለት ነው። ቅርብ ማይኖር ይሄ ትምህርት ቤት እዚህ ባይቆም ማለት ነው፣ ሌላ ትምህርት ቤት ሄደን ለመማር እድሉን አናገኝም። ለምን ብቲ እኛ ሴት ነን፣ ሩቅም ስለሆነ ሩቅ ሄደን እንድንማር አይፈቅዱልንም። ቅርብም ስለሆነ እኛ እዚህ መተን እንድንማር ጠቅሞናል ማለት ነው።
እዚህ በመኖሩ የተጠቀምኩት ትምህርት ቤት የመማር እድል ሰጥቶኛል። እዚህ በመማሬም ደግሞ እድለኛ ነኝ። የትምህርት አሰጣጥ ጥሩ ነው፣ አሪፍ ነው።
ያው እንደ አንድ ቤተሰብ ነው አብረን የምንኖረው። ያው እነሱ የሚጠቀሙትም እኛም ከውጪ ማለት መምህራን አሉ የተለያየ በዚህ ውስጥ የምንኖር መምህራን ብቻ አይደለንም። የተለያዩ ለምሳሌ እንደ ያው ቤተ እምነቶችም ይኖራሉ። ስለዚህ ያው እንደ አንድ ህብረተሰብ ለነሱ የሚደረገው ነገር ለእኛም ይደረጋል፣ ለሁሉም የሚደረገውን ይደረግልናል። ያው በትራንስፖርቱ በምኑ ያው ይሄ ካምፕ እንደመሆኑ መጠን ሌላ እንትን የለም። ስለዚህ የምንጠቀመውን አብረን ነው የምንጠቀመው፣ አብረን ነው የምንኖረው። እንደ ማህበራዊ ኑሮ አብረን ነው፣ በሀዘኑም በደስታውም በሁሉም ነገር።
ጥቅሙ ብዙ ነው። አንደኛው ቅርብ ነው፣ ብዙም አንለፋም ማለት ነው። እዚህም ሰው ለምሳሌ አንድ ሰው ከታመመ ማለት ነው እዚህ መኪና ስላለ ወደ ሐኪም ቤት ይወስዳሉ። ለዛም ግቢም እንደሚታዩት ጥሩ ነው፣ ለእኛ ተመችቶናል። እዚህ ትምህርት ቤት ባይኖር ኖሮ ማለት ነው ሌላ ቦታ ሩቅ ሄደን እንማራለን ወይም ትምህርቱን እንተዋለን ማለት ነው። እዚህ መብራት ስላለ ማለት ነው እንድናጠና ይረዳናል።
በፊት ትምህርት ቤቱ የተቋቋመ በ1983 ነው። የግቢው ሰራተኞችን ምክንያት በማድረግ ነው። ተማሪዎቹ ሌላ ቦታ ርቆ እንዳይሄዱ እዚህ እንዲማሩ ይረዳቸዋል ማለት ነው። የሚማሩትም ለአካባቢ ህብረተሰብ የመኪና የትራንስፖርት እርዳታ፣ ለመምህራኖችም የቤት ኪራይ፣ ማብራት ነፃ እንዲጠቀሙና ውሃ አገልግሎት ያገኛሉ ማለት ነው።
ስታስተምሪ ሌላ ቦታ ብዙ ነገሮች አሉ። ከመጓጓዣውም ከሁሉም ቤት ተከራይቶ ከማኖርም እዚህ እስካለ ድረስ ለምሳሌ ከ1 እስከ 6 እስከ 8 ነው ያለው። እስከ ስምንተኛ ክፍል ባለው ጊዜ ውስጥ ብዙ ነገሮችን ይቆጥባል ማለት ነው። ሩቅ አይሄዱም። ከዚህ ወጥቶ እዚሁ ነው። ያው እንደ ከተማ መኪና ችግር አለ፣ ልጆቼ እንደዚህ ይሆናሉ፣ መንገድ ያቋርጣሉ የሚለው ነገር ብዙ ነገሮችን ይቀንሳል።
የኢትዮጵያ ኤሌክትሪክ ኃይል የማህበራዊ ኃላፊነትን ስራዎች በተጠና ሁኔታ በመወጣቱ በአንድ በኩል ከማህበረሰቡ ጋር መልካም ወዳጅነት እንዲያጎለበት ሲያደርግ፣ በሌላ በኩል ደግሞ የአካባቢው ማህበረሰብ መሰረታዊ ችግር ማቃለል አስችሎታል።
ፕሮጀክቱ ተብሎ የሚሰሩ ስራዎች በተመሳሳይ መንገድ እዛው አካባቢ ያለ ማህበረሰብ ተጠቃሚ እንዲሆን ያደርጋል ማለት ነው። ያ ማለት ማህበራዊ ኃላፊነት ስራዎችን እንሰራለን። ለምሳሌ አዳማ 1፣ አዳማ 2 አካባቢ ምሳሌ ባነሳልሽ እዛ አካባቢ ያሉ የንፋስ ኃይል ማመንጫዎች ላይ የውስጥ ለውስጥ መንገዶች ተገንብተዋል። እዛ አካባቢ ያለ ማህበረሰብ ለምሳሌ የወላዶች ወደ ጤና ተቋም የሚመጡበት በቅርብ ርቀት ሆነው በሰው ምንድን ነው ቃሬዛ ነው የሚባለው በሰው ሸክም ነበር ወደ ጤና ተቋም የሚሄዱት። ይሄ ውስጥ ለውስጥ መንገድ በመሰራቱ ግን አምቡላንስ ወይንም ደግሞ ትናንሽ ተሽከርካሪ እንደ ባጃጅ ምናምን የመሳሰሉት ሌሎች ተሽከርካሪዎች በቀላሉ ለማህበረሰቡ አገልግሎት እንዲሰጥ ያስችላል ያ መንገድ ማለት ነው።
ይሄ ልማት ተመጣ ጀምሮ ወላጆች እናቶች አሉ። አሁን በመኪና እግዚአብሔር ይመስገን የታመመ ሰው ሲኖር በመኪና ነው። ይሄ መንገድ ሲመጣ በጣም ደስ ነው ያለን። ግንባታውም ልማቱም ሲመጣ በደስታ ሆነን የተቀበልነው።
ከንጹህ መጠጥ ውሃም ልናነሳ እንችላለን። አሁን ጅማ አካባቢ ወደ ሰኮሮ አካባቢ በዛው አካባቢ የሚኖሩ በእኛ የኃይል መሰረተ ልማት አካባቢ የሚኖሩ ማህበረሰብ ክፍሎች ንጹህ የመጠጥ ውሃ በማቅረብ ወይንም በመገንባት በኩል በተመሳሳይ ማህበራዊ ኃላፊነት ስራዎችን ይሰራል ተቋሙ። ወላይታ ሶዶ ላይ ብንመለከት የ converter station ከዚህ ወደ ኢትዮ ኬንያ የተገነባው የመሰረተ ልማት ላይ እዛ አካባቢ የነበሩ ማህበረሰብ ከብቶቻቸውን ለግጦሽ ይጠቀሙ በነበረው መሬት ላይ ከብቶቻቸውን መኖ የሚያቀርብ ወይንም የመኖ ማቀነባበሪያ እንትን እየገነባ ይገኛል። ይሄ ሁሉ የማህበራዊ ኃላፊነት ስራዎች ናቸው። ከጤናም ሌላ ማንሳት ይቻላል። እዚህ ኮይሻ እንግዲህ አሁን ብዙ ጸጋዎች እየመጡለት ያለ አካባቢ ነው። ቀደም ሲል ያሉት የጤና ተቋማት በዚህ ደረጃ የሚጠቀሱ አይደሉም። ግን ይሄ ፕሮጀክት ከመጣ በኋላ በኮንትራክተሩ በማስተባበር የ field ኮይሻ field ሆስፒታል የሚባል ሆስፒታል ተገንብቷል። ሰፊ ስራዎች እየሰራ ነው ያለው። ዘርፈ ብዙ ነው ስንል የማህበራዊ ኃላፊነት በገንዘብ የሚለካ፣ በእውቀት የሚለካ፣ በአይነት በመሳሰሉት እንትኖች ልናነሳቸው እንችላለን እና ተቋሙ ለማህበረሰቡ አገልግሎት የሚሰጡ የተለያዩ የልማት ስራዎችን በመስራት በኩል ትልቅ ሚና እየተወጣ ያለ ተቋም ነው ማለት ነው።
የመልካ ዋከና ኃይል ማመንጫ ጣቢያ ብዙ ነገር ሰርቶለታል። ለምሳሌ አሁን የትምህርት ቤት ምንም ባጀት የለውም። በየአመቱ ከሚገኘው ከመልካ ዋከና ነው። ተቀራርቤን በደንብ እየሰራን ስላለን ወረቀት፣ ደስታ፣ እስክሪብቶ ብዙ ነገሮች እየሰራልን ነው።
ህብረተሰቡ ጣቢያውን እንደ ግሉ ንብረት አድርጎ የሚጠብቅበት ሁኔታ አለ። ለምሳሌ የተለያዩ የጸጥታ ችግሮች በሚኖሩበት ሰዓት ህብረተሰቡ ዘብ ሆኖ ጣቢያውን የመጠበቅ፣ የተለያዩ ችግሮች በሚከሰቱበት ጊዜ የድንበር መጣስ፣ እነዚህ የተመሳሰሉ ነገሮች ሲፈጠሩ ህብረተሰቡ ከጎን ቆሞ ጣቢያውን የሚጠብቅበት ሁኔታ ነው ያለው።
የኢትዮጵያ ኤሌክትሪክ ኃይል ማህበራዊ ኃላፊነትን የመወጣት ስራዎችን ከሰራባቸው አካባቢዎች መካከል ሌላው ከአዲስ አበባ 350 ኪሎ ሜትር ርቀት ላይ የምትገኘው የአባጅፋር አገር የሆነችው ጅሬን ቀበሌ ነው። በቡና ምርት በምትታወቀው የጅሬን ቀበሌ የኢትዮጵያ ኤሌክትሪክ ኃይል የከተማዋን እድገትና ኢንቨስትመንት ለማሳደግ ከ10 ዓመታት በፊት የጅማ 2 ኃይል ማከፋፈያ ጣቢያን አስገንብቶ ወደ ስራ አስገብቷል። ይህ ማከፋፈያ ጣቢያ ሲገነባ ከአካባቢው ለለቀቁ የልማት ተነሺዎች ተገቢውንና አስፈላጊውን ካሳ በመክፈል ሲሆን የኤሌክትሪክ ኃይል ባለማግኘታቸው ግን ለከፍተኛ ችግር በመዳረጋቸው በተደጋጋሚ ጥያቄ ሲያቀርቡ ነበር።
ለረጅም ጊዜ መብራት ከላይ አለ፣ ከታች አለ። እኛ እንደ ደሴት እዚህ መሀል ላይ ምንም የመብራት ብርሃን ምንም ሳናገኝ ለብዙ ዓመት ስንቸገርና ስንሰቃይ ነበር።
ያው እንደሚታወቀው አንድ መሰረተ ልማት ሲነሳ አንድ ቦታ ላይ እዚያ የአካባቢ ነዋሪዎች ያው የግድ ይነሳሉ ለመሰረተ ልማቱ ሲባል፣ እዚያ የሚነሳ ሰው ደግሞ የሚገባውን ነገር ማግኘት አለበት። እንደዚህ አይነት ስራዎች ማህበራዊ ኃላፊነቶችን ስንወጣ ያው የምንከተለው እንትን አለ። ከቀበሌ ጀምሮ ነዋሪዎች ናቸው ወይ፣ እዚያ ቦታ ነው ወይ የተነሱትኝ የሚለው በደንብ ይታያል። እሱ ከታየ በኋላ በቀበሌና በወረዳ ተረጋግጦ ወደኛ ይመጣን ጥያቄው። በዚያ መሰረት እኛ ወደ ዋና መስሪያ ቤት እናቀርብና ያው በጀቱ ተፈቅዶ የኢትዮጵያ ኤሌክትሪክ አገልግሎት እንዲሰሩ ይደረጋል። ነገር ግን እነዚህ ስራዎች ሲሰሩ ያው እንቅፋት አይገጥም ማለት አይደለም። ምናልባት እነሱ የተነሺዎቹን ተንተርሶ ተጠቃሚ ሊሆን የሚመጣ በርካታ የተጭበረበሩ ነገሮች ሊመጡ ይችላሉ። ይሄን ያው ቀበሌዎቹ፣ ወረዳዎቹ አጣርተው እነሱ ያቀርቡልናል። እኛ በቀረበልን መሰረት ትክክለኛው ሰው፣ መጠቀም ያለበት ሰው ማግኘት እንዳለበትኝ እናስደርጋለን ማለት ነው። እንደ ጠቀሜታ ሲወሰድ ደግሞ እዚሁ የተነሱትኝ እዚሁ ዙሪያ ነው አሁን ሰፍረው ያሉትኝ የሚኖሩትኝ፣ ራሱ መሰረተ ልማቱን ያው ጠባቂዎች ናቸው።
ራሳቸው መጥቶ እዚህ substation ኑ ጋር ቆሞ ዞሮ ሲያይ ጨለማ ነው።
እኛ ከሁለት የለሽ ነገር ነን። ወይ ከከተማ የለንም ወይ ከገጠር የለንም። ዜሮ ጨለማ ውስጥ ነበር ነው ማለት ነው። በኩራዝ ነው ቻርጅ ለመጠቀም ታች ሂደን ነው የምንጠቀመው።
ብርቱካን ትባላለች። የጅሬን ቀበሌ ነዋሪ ናት። ባለትዳርና የሁለት ልጆች እናት ስትሆን ለ10 ዓመታት በመምህርትነት ያገለገለች ስትሆን የኤሌክትሪክ ኃይል አቅርቦት ባለመኖሩ ለረዥም ዓመታት ከፍተኛ የሆነ ችግር አሳልፋለች።
በጣም ነው የሚያቀለው። ምክንያቱም ለመኖር ራሱ አስፈላጊ ነገር ከሆኑት ውስጥ አንድ ነው። እኛ አሁን ለምሳሌ ከዚህ በፊት ከኩራዝ ጋር ነው የምንቸገረው፣ ሻማ መግዛት አለ፣ ብዙ ነገር የኢኮኖሚ ችግርም አለ። በዛ የተነሳ በአሁኑ ሰዓት አምፖል እንጠቀማለን። የተለያዩ ማሽን በምትፈልግበት ሰዓት ነው የምንጠቀመው። ኑሮንም ራሱ በጣም ያቀለዋል። ቲቪ ስለምናይ ብዙ ነገሮችን እንከታተላለን። ከዚህ በፊት ከነበሩ በአሁኑ ማለት ነው። ከዚህ በፊት ግን ቲቪ አለ፣ ግን አንጠቀምም። እኛ ማለት ያለው ነገር እያለሽ ራሱ መጠቀም አትችይም፣ መብራቱ ምክንያት ማለት ነው። እንኳን ቲቪ ይቅርና አምፖል የለንም። አምፖልም ስለሌለን ያው በኩራዝ ወይም በሻማ ነው የምንኖረው። ከመረጃ አኳያ ስናይ ግን በአሁኑ ሰዓት ሀገሪቷ ላይ ያለውን ይቅርና ዓለም ላይ ያለውን ነገር ራሱ ያው በሰዓቱ ነው የምናገኘው ወይም በሰዓቱ ነው የምንከታተለው ማለት ነው።
ከምናውቃቸው ሰዎች ጋር communicate በማድረግ እኛም የምንችለውን ያክል ተንቀሳቀሰን። በጣም ከፍተኛ እርዳታ አደረጉልን። ከላይ እስከታች ከኛ ጋር በመንከራተት ይህን ሁሉ ዛሬ ከ50 አባወራ በላይ የመብራት ተጠቃሚ ሆነን ነው ያለነው። ስለዚህ በጣም ነው የምናመሰግናቸው። ሴቶቻችን በፊት በብዙ ነገር ሲቸገሩ ነበር። ሌሊት ጨለማ ውስጥ ነበረን። አንዳንድ ማሽን ገዝተን እንዳንጠቀም መብራት የለንም። በቃ ወደኋላ ከቀሩት ሰዎች ተደምረን ነበር። ግን አሁን አልሐምዱሊላህ ይኸው እኛም እንደ ማንኛውም ሰው የመብራት ተጠቃሚ ሆነን እየተጠቀምን ነው።
ያው እንደሚታወቀው ከዚህ በፊት እዚህ ቦታ ላይ ሲነሱ ያው ንብረታቸው ተነስተዋል። እዚህ እኛ ተነስተን ለመሰረተ ልማቱ እኛን አልፎ እየሄደ ብዙ ቦታ ህብረተሰብ ተጠቃሚ እየሆነ እኛ የዚሁ ተጠቃሚ ያለመሆናችን በጣም አሳዝኖናል የሚል ብዙ ቅሬታ ነበር። ከዚያ በኋላ ግን በተደጋጋሚ ምስጋና በማቅረብም ምርቃት ሲደረግም ተሳታፊ እንድንሆን ሁሉ አድርገው ከፍተኛ የሆነ ምስጋና አቅርበውልና እነሱም ደስተኞች እንደሆኑ። እንደሚታወቀው ኤሌክትሪክ በአሁኑ ሰዓት ያው ምግብን ከማብሰል ጀምሮ ብዙ ነገሮችን በኤሌክትሪክ ነው የሚሰራው። ማሽኖች በሱ ነው እንትን የሚሉት። Even ወፍጮ ራሱ በዚህ የሚንቀሳቀሰው ከዚህ በፊት ከተማ እየሄዱ ሲሉ የነበሩ አሁን ላይ ተጠቃሚ መሆናቸውን ያው ገልጸውልናል።
እንዴት እዚህ አካባቢ ያለው ህዝብ ይሄን መብራት እየጠበቀ ያለነሱ ይሄ ልማት ፈጽሞም ግብ ሊደርስ አይችልም፣ እንዴት አጣ በማለት የእኛን ጩኸት ከዚህ በፊት ለ10 ዓመታት ስንጮህ የነበረውን ሰምቶልን በዚህ አጋጣሚ እስከ ፌዴራል ድረስ፣ እኛ ከዚህ እስከ እሳቸው ድረስ ብቻ ነው የምንሮጠው። ደብዳቤ ሁሉንም ነገር አጻጽፈን ማለት ነው። ከቀበሌ ያለው የመንግስት መዋቅርን ስንነካካው እስከ substation ኑ or ደግሞ እስከ ኃላፊው ብቻ ነው። እሳቸው ግን እስከ ቅርንጫፍ እስከ ፌዴራል ድረስ ሄዶ አጽድቆልን 2013 የካቲት ገደማ ላይ ነው ብሩ payment ኡ የተለቀቀልን። ከዛ በኋላ ሰኔ 30 2014 ትራንፎ እንዲገባልን አድርጎልናል። አንድ አመት 2 አመት ከምናምን ከኛ ጋር በመጉላላት ማለት ነው። እሳቸውም ልክ እንደ ግላቸው አድርጎ ለዚህ በጣም ከልቤ ላመሰግናቸው ፈልጋለሁ ነው የምለው personally። ሲቀጥል ከዛ ወዲህ ያው አንድ አመት ከ2 ወር ሊሆን ነው የመብራት ባለቤት ሆነን እንደ ማንኛውም ዜጋ፣ እንደ ማንኛውም ነዋሪ፣ እንደ ከተማ ነዋሪ ሆነን እኛም የቆጣሪ ባለቤት ሆነን ባለቤቶቻችንም የሚጣድ ስቶቭ የተለያየ በቃ ሰው እንደ ቤቱ ነው የሚኖረው፣ ባለው ማሽን እየተጠቀመ ነው። አልሐምዱሊላህ ልል እፈልጋለሁ።
ከዛ ጋር ተያይዞ አሁን ላይ ትልቅ ትልቅ ለውጥና እንደ ማንኛውም በቴክኖሎጂ የተደገፉ መሰረተ ልማት ሶስቱ መሰረተ ልማቶች ውስጥ አንዱን በዋነኝነት አግኝተናል ለማለት ፈልጋለሁ። እውነት ለመናገር በጣም ከባድ ውጣ ውረድ ውስጥ ነበር። ከ2004 ነው ከዚህ ዞር የተደረግነው። 2004 ከገባ እዛኔ ጥያቄ ስንጠይቅ ስለማይመለስልን ዝም ብለን ያየ ነው ከ9 ዓመት በላይ። 12 2012 ደግሞ ጥያቄውን ጀመር። So ከ2002 4 ዓመት የሚሆን መንገድ ሂደን process ኡን ጀምረን አቶ ጌታሁንና አቶ ደረጀ እጅግ በጣም መመሰገኑና እንዲሁም ደግሞ የከተማው አስተዳደር የጅሪን ቀበሌ አስተዳደር ትልቅ አስተዋጽኦ አድርጎልናልና እነሱንም ላመሰግን እችላለሁ።
የኢትዮጵያ ኤሌክትሪክ ኃይል ከተባባሪ አካላት ጋር በመሆን የአካባቢውን ችግር በመፍታት ተቋማዊ ኃላፊነቱን ተወጥቷል።
እዚህ substation አጠገብ ነው ያሉት። እዚህ አጠገብ ተቀምጠው ኤሌክትሪክ እንዴት አላገኘንም? ሌላው ማህበረሰብ እያገኘ ከኛ እዚህ እኛ ተነስተን ለመሰረተ ልማቱ እኛን አልፎ እየሄደ ብዙ ቦታ ህብረተሰብ ተጠቃሚ እየሆነ እኛ የዚሁ ተጠቃሚ ያለመሆናችን በጣም አሳዝኖናል የሚል ብዙ ቅሬታ ነበር። ከዚያ በኋላ ግን በተደጋጋሚ ምስጋና በማቅረብም ምርቃት ሲደረግም ተሳታፊ እንድንሆን ሁሉ አድርገው ከፍተኛ የሆነ ምስጋና አቅርበውልና እነሱም ደስተኞች እንደሆኑ። እንደሚታወቀው ኤሌክትሪክ በአሁኑ ሰዓት ያው ምግብን ከማብሰል ጀምሮ ብዙ ነገሮችን በኤሌክትሪክ ነው የሚሰራው። ማሽኖች በሱ ነው እንትን የሚሉት። Even ወፍጮ ራሱ በዚህ የሚንቀሳቀሰው ከዚህ በፊት ከተማ እየሄዱ ሲሉ የነበሩ አሁን ላይ ተጠቃሚ መሆናቸውን ያው ገልጸውልናል።
እንደ መልካ ዋከና ኃይል ማመንጫ ጣቢያና ጅሪን ቀበሌ ሁሉ የኢትዮጵያ ኤሌክትሪክ ኃይል በተለያዩ ኃይል ማከፋፈያና ኃይል ማመንጫ ጣቢያዎች በተገነቡባቸው አካባቢዎች እንዲሁም ለድንገተኛ የተፈጥሮ አደጋዎች ፈጥኖ በመድረስ ማህበራዊ ኃላፊነት የመወጣት ስራዎችን ሰርቷል፣ እየሰራም ይገኛል።